የልባችን አድናቆት ሊበዛለት ይገባል። የአምልኳችን ምክንያት ሊሆን ይገባል። የምስክርነታችን ርዕሰ ጉዳይ ሊሆን ይገባል።
በጌታ የተወደዳችሁ ሁላችሁም ቅዱሳን፣ ይህን ቃል የምትሰሙ ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። በድጋሚ እግዚአብሔር ስላገናኘን ስሙ የተመሰገነ ይሁን። በዮሐንስ ወንጌል ጥናት ውስጥ ምዕራፍ 4 ማጠቃለያው ላይ ነው የምንገኘው። የመጨረሻው ክፍል ላይ እንገኛለን። እንግዲህ በዚህ ክፍል በዋናነት ጎልቶ የታየው የአምልኮ ትምህርት ነው። ከዚያ ግን የምስክርነት አገልግሎትም ቀጥሎ ጎልቶ ታይቷል። ይሄ ነው እንግዲህ በሰማርያዊቱ ሴት መሆን ያለበትን ቅደም ተከተል ጌታ አሳይቷል። አንድ ሰው በቅድሚያ ለራሱ የሕይወትን ውሃ መጠጣት አለበት። እንደዛ ነው። ከዛ በኋላ ቀጥታ ያንን ለዘላለም ሕይወት የሚፈልቀውን የሕይወት ውሃ ለሌሎች ወደ ማጠጣት አይደለም የሚሻገረው። የሕይወትን ውሃ ሲጠጣ መንፈስ ቅዱስን ሲቀበል ማለታችን ነው። የመጀመሪያ ስራው እግዚአብሔርን ያመልካል። የሚያመልክ ሰው ይሆናል። አብን ያመልካል። አባትን በልጅነት መንፈስ የሚያመልክ ሰው ይሆናል። በመንፈስና በእውነት ያመልካል። አሁን የሚያመልክ ሰው ከሆነ በኋላ የሚመሰክር ሰው ይሆናል። ከዚያ በኋላ ነው የሚወጣው። እግዚአብሔር ፊት ቆይቶ የእግዚአብሔር የክብሩን ነጸብራቅ እያበራ የሚወጣ አገልጋይ ይሆናል። የሚያመልኩ ሰዎች በአዲስ ኪዳን ካህናት እንደሆኑ ተገልጿል። ሁሉም ናቸው፣ ወንድም ሴትም የተዋጀ ሁሉ። በቅድሚያ ቅዱሳን ካህናት እንሆናለን። የሚያመልኩ ካህናት ማለት ነው። እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕትን የሚያቀርቡ። ከዛ በመቀጠል ግን የእርሱን በጎነት የሚናገሩ የንጉሥ ካህናት ሆነን እንወጣለን። ሰማርያዊቱ መጀመሪያ በእግዚአብሔር ፊት ስለማምለክ ተማረች እና ያ እውነት መሆኑን ስታረጋግጥ ወዲያው ወደ ምስክርነት ነው የሄደችው። ውጤቱም ያማረ ነው። ለራሳችን ያልኖርነውን ኑሮ ለሌሎች ማካፈል አንችልም። የወንጌል ምስክርነት አገልግሎት ዓላማው ምንድን ነው? ጌታ ኢየሱስ እንዳደረገው አብ እንደነዚህ ያሉትን ይሻል፣ የሚያመልኩ ሰዎችን ይሻል። እነሱን ፍለጋ ነው ሲያገለግል ሲመሰክር የነበረው እዛ ያዕቆብ ጉድጓድ አጠገብም የተቀመጠው። ወጥተን ብንመሰክር በግልም ደረጃ ይሁን በመድረክም ይሁን በየትም ብናገለግል ዓላማው ምንድን ነው? ከዚያ ነፃ የወጡ ሰዎችን፣ ካሉበት ሁኔታ የወጡ ሰዎችን የሚያመልኩ ሰዎች የሚያደርግ አገልግሎት ነው። ግቡ ያ ነው። ታዲያ እኛ የሚያመልኩ ሰዎች ሳንሆን የሚያመልኩ ሰዎችን ለእግዚአብሔር ማቅረብ እንችላለን? ስለዚህ በቅድሚያ በእግዚአብሔር ፊት መገኘት፣ በቅድሚያ የሚያመልኩ ሰዎች መሆን፣ ከዚያ ነው አብረን ኢየሱስ እግር ስር ቆይተን ከዚያ ነው አብረን የምንወጣው። መነሻችን ሴንተራችን ክርስቶስ ኢየሱስ ያለበት ያ ስፍራ ነው። እዚያ ጋር ከተገናኘን ወዲያ ከዚያ አብረን እንወጣለን። እንደዛ ነው መሆን ያለበት። ክብር ለእግዚአብሔር ይሁን። እና ለዚህ ትልቅ የከበረ አገልግሎት ታዲያ ማንኛውም ሰው ሊጠራ እንደሚችል ነው። በቃ መጨረሻውን ዝቅተኛ ሰው የሚባለውን ነው ኢየሱስ የመረጠው። የሚያመልክ ሰው ካደረገ በኋላ የሚመሰክር ሰው አድርጓል። በሳምራዊቷ ሕይወት የምናየው ይሄ ነው። ያን ያህል የተጣለች እና ሩቅ ቦታ ያለችዋ እርሷ ለዚህ የምትበቃ ከሆነ በቃ ማዕቀፍ ናት። ከዚያ በዚያ ደረጃ እንኳን ሊገኝ የሚችል ሰው ጌታን ማምለክ እንደሚችል ካለበት ስፍራ የእግዚአብሔር የጸጋውን ስፋትና ባለጠግነት እና አካታችነት የሚያሳይ ነው እና ሁላችንም መሆን እንችላለን ማለት ነው። በምድር ላይ እንግዲህ ከፍ ያለ ስፍራ የተሰጣቸው ሰዎች ጭምር እንደነ ኒቆዲሞስ አይነቶቹም ጭምር ለዚህ እንደሚበቁ አይተናል። እና አሁንም የሚያሻግረን እንደዚህ ወዳለ ሰው ነው። አስቧት፣ ሴት በጣም የተጣለች ሰማርያዊት ሴት ኃጢአተኛ፣ ብዙ ዝቅታ ያላት ሴት ናት። ከሷ ተነስቶ የእግዚአብሔር ጸጋ ደግሞ እንደገና የት ይደርሳል? ቤተ መንግስት ጭምር ገብቶ ከዛም ሰዎችን ይጠራል። የእግዚአብሔር ጸጋ ወደ ቤተ መንግስት ውስጥ ሁሉ ሲገባ እናያለን። ጸጋ ለካ ለእነሱም ያስፈልጋል። እኛ ሙሉ ነን ማለት አይችሉም። የዛሬው አገልግሎት ይህንን የሚያሳይ ነው። ከፍ ባለ ስፍራ፣ በምድራዊ ነገር ከፍ ባለ ስፍራ ያሉ፣ በስልጣን ቢሆን፣ የዚህ ዓለም በሆነው ሀብት ቢሆን፣ በስመ ጥርነት ቢሆን፣ በዝና ቢሆን፣ በእውቀት፣ በችሎታ፣ በ art ቢሆን ስም የወጣላቸው አንቱ የተባሉ ታላላቅ ነን የሚሉ ሰዎች አንድም አያስፈልገንም ሊሉ አይችሉም። ይሄ ሁሉ አለ የሚባለው ነገር እነሱ አለኝ የሚሉት ሰዎችም አላቸው የሚሉላቸው ነገር በሙሉ ጌታ ኢየሱስ ሲያየው ባዶ ነው በፊቱ። ጎስቋላ፣ ምስኪን፣ ደሃ፣ እውር፣ የተራቆትክ እንደዚህ ነው የሚለው አይደል ጌታ። ያለ ኢየሱስ ሲሆን ሎዶቅያም አልጠቀማትም። በጣም የምትገርም ናት። ለዛውም እኮ ቤተ ክርስቲያን የሚል ስም ነው ያላት። እና ምንድን ነው ያለችው? ሀብታም ነኝ፣ ባለጠጋ ሆኛለሁ። በጣም double ቋንቋ ነው የምትናገረው። በመጀመሪያ ሀብትን secure አድርጌያለሁ፣ አቅሙ አለኝ ነው። ይሄ ባለጠጋ ሆኛለሁ የሚለው ሁለተኛው ቃል ግን የሚጨምር ሀብት አለኝ ማለት ነው። Investor ነኝ እንደማለት ነው። አሁን ዝም ብሎ ከሰው የበለጠ ሀብት መያዝ ብቻ አይደለም፣ ትርፍ ለራሱ ሀብታም ሆኖ invest የሚያደርገው ነገር ያለው፣ ሌላ ስራ ለሀገር ለምን የሚያውለው፣ ለመርዳት የሚያውለው፣ ለሌላ ጉዳይ የሚያውለው ተጨማሪ ነገር ያለው ሰው ነው። ይሄ ባለጠጋ የሚለው ቃል original ኡ ያንን ነው የሚያሳየው። እና እንደዚህ ለራሳቸው ትልቅ ሆነው የሀብታም የባለጠጋ ኑሮ ኖረው ከዛ ደግሞ የበለጠ ለሌላው እተርፋለሁ፣ አገር እለውጣለሁ፣ ከአገርም አልፌ ዓለምን፣ ይሄ ምንድን ነው የሚባል ነገር አለ አይደል? የሚያቋቁሙት በስማቸው foundation የሚባሉ ነገሮች ያቋቁማሉ። ብዙ ጊዜ እንደዚህ አይነት ሰዎች ትርፍ ነገር አለን ብለው ራሳቸው እንደ መንግስት እንደ NGO የሚያዩ ሰዎች ማለት። እና በዚህ ደረጃ ላይ እንኳን ቢደርስ አንድ ሰው ባለው ተጽዕኖ ፈጣሪነት በዓለም ላይ የሚፈልገውን ለማድረግ የሚችልበት ደረጃ እንኳን ቢደርስ፣ በገንዘብ ብቻ አትለኩት፣ በስልጣንም በሀብትም በጥበብም በሁሉም እንደዚህ ነው። በዓለም ላይ አሁን ትልቅ የሚባሉ ሰዎች መፈክራቸው አንድስ እንኳ አያስፈልገኝም ሊሆን ይችላል። ኢየሱስ ግን ድሃ ነህ፣ ምስኪን ነህ፣ ጎስቋላ ነህ፣ እውር ነህ፣ የተራቆትክ ነህ፣ ያስፈልግሃል ይላቸዋል። ሃይማኖተኞች ቢሆኑስ መንፈሳዊ ነገሬን ደግሞ የምሸፍንበት፣ መንፈሳዊ ጉድለቶቼን እምሞላበት ታሪካዊ የሆነ ብሔራዊ የሆነ የብዙ ነገሮች የብዙ ባለጠግነት ግምጃ ቤት የሆነ ትልቅ ሃይማኖት፣ ስመጥር ሃይማኖት ያለኝ ነኝ፣ አያስፈልገኝም እናንተ የምትሉት ወንጌል ቢሉስ ያው መልሱ አንድ ነው። ይሄ ሊሸፍን አይችልም። ውስጡ ሲታይ ባዶ ነው የሚሆነው። ከፈሪሳውያን የበለጠ ማንም የለም። የወጭቱን ውጩን ቢያጠሩት ውስጡ ግን ሌላ ነው። መቃብሩን ቢያስጌጡት ውስጡ አስከሬን ነው። ስለዚህ በየትኛውም ዘርፍ ከፍ ባለ ደረጃ ላይ አለሁ የሚል ማንኛውም ሰው ያለ እግዚአብሔር ጸጋ፣ ያለ ምሕረቱ፣ ያለ ቸርነቱ እኔ ባለኝ ብቃትና ተቀባይነት ከእግዚአብሔር አንዳች ነገር ማግኘት ይቻለኛል ወይም ወደ እግዚአብሔር መቅረብ እችላለሁ በራሴ ሙሉነት ለሚሉ ሰዎች ሁሉ የሚሆን ትምህርት ነው አሁን ዛሬ የሚቀርብልን ማለት ነው። ጌታችን ኢየሱስ ክርስቶስ ከዚህ በፊት ስራ ወደ ሰራበት የመጀመሪያውን ተአምር ወዳደረገበት ወደ ገሊላ ቃና ይመለሳል። ከሰማርያ ሳምራዊቱና ሰማርያውያን በዝቅተኛ ደረጃ ላይ ያሉ ሰዎችን በጎበኘበት በዚያው ጸጋ ገሊላን ደግሞ ለመጎብኘት ጉዞውን ይቀጥላል። መጀመሪያም ወደዛ ነበር ጉዞ። መሀል ላይ ነው እነዚህ ሰዎች የታሰቡት። ወደ ገሊላ ሄደና በቃና ተገለጠ። ምን ተፈጠረ እዛ? ምን ሆነ? በዛ የእግዚአብሔር ጸጋ እንዴት ተገለጠ? ለማን ተገለጠ? እስካሁን በተንደረደርንበት መግቢያ ስትመለከቱት ንባቡ ግልጽ ይሆንላችኋል። ከቁጥር 43 እስከ 54። ከሁለቱ ቀኖችም በኋላ ከዚያ ወጥቶ ወደ ገሊላ ሄደ። ነቢይ በገዛ አገሩ እንዳይከበር ኢየሱስ ራሱ መስክሯልና። ወደ ገሊላም በመጣ ጊዜ የገሊላ ሰዎች ራሳቸው ደግሞ ለበዓል መጥተው ነበርና በበዓል በኢየሩሳሌም ያደረገውን ሁሉ ስላዩ ተቀበሉት። ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። ነቢይ በገዛ አገሩ አይከበርም። ያው እነሱ ሊገባቸው የሚችለው የናዝሬት ሰዎች እዛው የሚያውቋቸው የእሱ ወንድሞቹ የተባሉትን ሰዎች በማየት ከእነሱ እንደ አንዱ አድርገው ነው። በአንድ ወቅት የተባለውን እናስታውሳለን። እናቱ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ ይባሉ የለምን? እህቶቹስ በእኛ ዘንድ አይደሉምን? ይሄ ነው የዛ አካባቢ አገላለጽ። ተሰናከሉበት ነው የሚለው። በእኛ ሁኔታ በመገለጡ ስጋችንን በመልበስ ብቻ አይደለም፣ ከኃጢአት በቀር በነገር ሁሉ እንደኛ ነው የኖረው። በድሃ ቤተሰብ ተወለደ፣ የድሆችን ስራ ሰራ፣ ጸራቢ ሆኖ ነው ያደገው። ስለዚህ በዚያ በእኛ ሁኔታ በመካከላቸው የተመላለሰ በመሆኑ በቃ ያው እንደ ሀገራቸው ሰው የዮሴፍ ልጅ አድርገው ቦታ አልሰጡትም። የሚያውቁት ስለሆነ ያወቅኩሽ ናኩሽ አይነት ነገር ማለት ነው። በናዝሬት ተቀባይነት አላገኘም። በገደል አፋፍ ሊወረውሩት ጭምር የነበረው ናዝሬት ውስጥ ነው።
እዛው አካባቢ ነው። ምክንያቱም በምኩራባቸው የነበሩ በዚያ ያሉ አይሁዳውያን ከሚታየው ከሚያውቁት የዘለለውን የኢየሱስን ማንነት መረዳት አልቻሉም። በነገራቸው እውነትም ማንነታቸውን ሲገልጥባቸው መቀበል አልፈለጉም እና እንደዚህ ነበሩ። ግን ምን እንደሆነ ታውቃላችሁ? ገሊላውያን ያንን ሲሰሙት የነበረውን ወሬ በሌላ አካባቢ ተአምር ያደርጋል፣ ምልክት ያደርጋል፣ ይፈውሳል፣ ምን ይላል የሚለውን ዜና ራሳቸው ሄደው አዩት። ኢየሩሳሌም ለፋሲካ በዓል ወጥተው ነበረ። እነሱም ኢየሱስም እዛው ነበረ እና በፋሲካ በዓል ብዙ ምልክቶችን አድርጓል። የነ ኒቆዲሞስን attention የሳበ፣ የትልልቆቹን ሳይቀር የመሪዎችን ትኩረት እንኳን የሳበ በዓል ነው። የብዙ ለበዓሉ የመጡ ሰዎችንም ስሜት የገዛ፣ ማንም አስተያየት ሊሰጥበት በማይችል መልኩ ግልጽ የሆነ ምልክት አድርጓል። የምልክቱ ታላቅነትና ኃይለኝነት የሚታወቀው ደንዳና ልብ ያላቸው ያላመኑ ሰዎችን እንኳን አሳምኗል። በእምነት ባይቀበሉትም መካድ አልቻሉም። ስለዚህ ምልክት ስላዩ እኮ ያመኑ ሰዎች ነበሩ። ኢየሱስ ባያምንባቸው ያን ያህል strong ነበር ማለት ነው። ያን ያህል ተቃዋሚዎችን ማመን የማይፈልጉትን እንኳን ያሳመነ ምልክት አድርጓል። ያሳመኑ ምልክቶችን አድርጓል በኢየሩሳሌም። አዲስ ነው። በሌሎቹ ፋሲካዎች ያልተደረገ ነገር ተደርጓል። አሁን የዚያን ዓመት የፋሲካ በዓል ገጽታ የሚገልጠው መሲሁ ያደረጋቸው በምድረ እስራኤል ያደረጋቸው ምልክቶች ናቸው። መሲሁን የሚያስተዋውቁ የኃይል ስራዎች ናቸው። አይሁድ ምልክትን ይለምናሉም ይወዳሉ። እንዲህ አይነት ነገር ማውራትም ደስ ይላቸዋል። ስለዚህ በየቦታው ያንን ይዘው ነው የሄዱት እና ጌታችን ኢየሱስ ክርስቶስ ወደ ገሊላ ሲደርስ ያኔ እንደዛ ያጣጣሉት በምኩራባቸው ሲያነብ፣ መጽሐፍትን ሲተረጉም፣ በታላቅ መንፈሳዊነት ራሱን ሲገልጥ ቀድመው በመስማት በዝና የእርሱን ስራና ማንነት ሲሰሙለት የነበረው ግን ያልተቀበሉት ይባስ ብለው ገደል አፋፍ ሊጥሉ የነበሩ ሰዎች ያሉበት አካባቢ አሁን የሚገርም እኮ ነው። እዛው አብሯቸው እኮ ነው ያደገው። ግን አሁን ኢየሩሳሌም ደርሶ ሲመጣ ግን ተቀበሉት ይላል። በመሲሐዊ ክብር ነው አሁን የተገለጠው። ያኔ ያው የሀገራቸው የመንደራቸው ልጅ ነው፣ አብሮ አደጋቸው ነው ለነሱ እስከዚያን ጊዜ ድረስ። አሁን ግን ሲመለስ ዜናው ቀድሞ ደርሰዋል። ስለዚህ ይሄ በገዛ አገሩ ያልተከበረው ነቢይ አሁን በሌላ አገር ያለውን ክብር ሲያዩ ተቀበሉት ይላል። ይህን ለማሳየት ነው። ወደ ገሊላም በመጣ ጊዜ ይላል የገሊላ ሰዎች ራሳቸው ደግሞ ለበዓል ወጥተው ነበርና በበዓል በኢየሩሳሌም ያደረገውን ሁሉ ስላዩ ተቀበሉት ይላል። በመስማት ባያምኑም በማየት አሁን አምነዋል። ግን ሰማርያዎች በለጧቸው። ሰማርያ ላይ ምንም ምልክት አልተደረገም። እንኳን ሌላ በሰማርያ ውስጥ ኢየሱስ ስላደረገው ምልክት የተወራ ነገር የለም።
በእርግጠኝነት ሳምራውያን ወደ ፋሲካ ይሄዳሉ ብዬ አላስብም። ምክንያቱም አይተባበሯቸውም አይሁዳውያን። በአይሁዳውያን መካከል ሳምራውያን ቢገኙ ያገሏቸዋል ብዬ አስባለሁ። የገሊላዎችን ያህል የዘንድሮውን ፋሲካ ሁኔታ ይሰማሉ ተብሎ አይጠበቅም። ነገር ግን አንዲት ሰማርያዊት ውሃ ቀጂ ስለ እርሱ ማንነት በመሰከረችው ቃል በጆሮአቸው በሰሙት እውነት ያመኑ ሰዎች ናቸው። 2 ቀን ሙሉ ያለምንም መከልከል የእግዚአብሔር ጸጋ ሲፈስላቸው ቆይቷል። እና እነዚህ በእምነት እንጂ በማየት ያልተመላለሱ ናቸው። በመስማት ያመኑ ናቸው። ገሊላዎች ግን በማየትም ቢሆን ተቀብለውታል። አንዳንድ ጊዜ የተገለጠው የእግዚአብሔር እውነት እዚሁ በመካከላችን ጌታ ያሳደገው ስለሆነ በእግዚአብሔር ቃል የሚሰበከው ኢየሱስ ከመጀመሪያ ጀምሮ በዚሁ ጉባኤ እያደገ እየበለጸገ እየደመቀ እየበራ እያብረቀረቀ የመጣ ቢሆንም ለምደነው ይሆን ወገኖቼ? በገዛ ምድሩ ያላከበርነው፣ ያልፈራነው፣ ያልታዘዝንለት፣ ያልተላክንለት እንዲህ ከሆነ በዚሁ የሚቀጥል ከሆነ ግን ጌታ ስራውን ይሰራል። ችግር የለውም። እኛው ጋር ያደገውን እውነት ኢየሩሳሌም ላይ እናየዋለን፣ ሌላ ቦታ እንሰማዋለን። ሌሎች ሰዎች ተጠቅመውበት እግዚአብሔር በዚሁ በጻፍናቸው መጽሐፍቶች እንዲሁ ስንሰብክ በነበር ነው በተለያዩ ኮንፈረንሶች የበለጸገ የመጣው የክርስቶስ ኢየሱስ እውነት በአግባቡ ተቀብለን አሳድገን ታዘንለት አክብረን ካልያዝነው ጌታ ለሚጠቀሙበት ሰዎች ሌላ ቦታ ይጠቀምበታል። ቦታ ሞልቷል። ሁሉም የሱ ነው። ሰማርያ እዛው ጎረቤት ቅርብ እኮ ነው ለገሊላ። ሰማርያ ላይ መጽሐፍትን የማያውቁ የተነወሩ የተናቁ ሰዎች ላይ በክብር እንዲያበራ ያደርገዋል። ከእነሱ እንሰማለን መልሰን ከዚሁ የወጣውን አገልግሎትና እውነት ምናልባት መልሶ ሰሚዎች ልንሆን እንችላለን። ዛሬ ተብሎ ሲጠራ እግዚአብሔር በእጃችን ላይ ያኖረውን በመካከላችን ያሳወቀንን ያስለመደንን በእጅጉ በአክብሮትና በፍርሃት በመገዛት ጭምር ልንቀበለው ይገባል። በየዕለቱ በታደሰች ነፍስ በተሰበረ ልብ እያከበርነው መሄድ ይገባናል። እና እግዚአብሔር ይመስገን ገሊላዎች ከስረውም አልከሰሩም፣ በዙሪያ ጥምጥምም ቢሆን መጨረሻ ላይ ተቀብለውታል። እግዚአብሔር ይመስገን። ጥሎ አይጥለንም። ይሄ የታወቀ ነው። ይሄ ከግለሰብ ግለሰብ ሊለያይ ይችላል። ለአንዳንዶቻችን ሁሌም አዲስ፣ ሁሌ ትኩስ፣ ሁሌ ልባችን ያው እንደዛው የሆነልን ሰዎች አለን። እግዚአብሔር ያዝልቅልን። አንዳንዶቻችን የተለማመድን የደፈርን ሰዎች ካለን ግን ወገኖች ራሳችንን ማየት ያስፈልጋል። እየተማርነው ባለው እውነት እያጠናናቸው ባሉት ቅዱሳት መጻሕፍት በመካከላችን የተሰበከው ክርስቶስ እየበለጸገ የሄደው የክርስቶስ ማንነት የባሰ ልባችንን ሊያሞቀው ይገባል። የባሰ ሊወርሰን ይገባል።
የልባችን አድናቆት ሊበዛለት ይገባል። የአምልኳችን ምክንያት ሊሆን ይገባል። የምስክርነታችን ርዕሰ ጉዳይ ሊሆን ይገባል። እንደዛ ነው መሆን ያለበት። ሁሌም ክርስቶስ ለነፍሳችን አዲስ የሆነ መገለጥ አለበት ወገኖች። እና ገሊላ ከመጣ በኋላ የት ነው የሄደው? እዛው ቃና መርጦ ናዝሬት እንኳ ከናዝሬትም የምታንስ ሀገር ቃና፣ ውሃውን ወደ ወይን ጠጅ የቀየረበት ስፍራ ላይ ቁጥር 46 እንደምናይ ገሊላ በጠቅላላ ትገርመኛለች። አይደለም ቃና፣ የአሕዛብ ገሊላ ስሟ ራሷ የነ ዛብሎን የነ ንፍታሌም የታናሽ ነገድ ቦታ፣ ነገር ግን በሚመጣው ዓለም የሚመጡት የልዑሉ ቅዱሳን ምሳሌ የሆነች ቦታ፣ በጨለማ የሚሄድ ሕዝብ ብርሃን አየ የተባለባት ቦታ፣ ብሉይ ኪዳን መሲሁን የመሲሁ ማዕከል አድርጎ የሚያስተዋውቃት ቦታ፣ በተግባርም እንደዚያ የሆነች ቦታ፣ ቤተልሔምንም ያህል ዝነኛ ቦታ ላይ ተወልዶ የታላቁ ንጉሥ ከተማ የተባለች ኢየሩሳሌም የምታህል ታላቅ ከተማ ስትገባው ናዝሬት ሄዶ ማደጉ፣ እሱ ገሊላዊ መባሉ ደስ አይል? አዎ፣ ክብር ለጌታ ይሁን። እንዲህ ነው እግዚአብሔር ሲያይ፣ እንዲህ ነው። ሰው ያላየውን ያያል። ሰው በማይገምተው ስፍራ ይገኛል። ሁሉ ነገሩ እንደዛ።